አማራ ሚዲያ ኮርፖሬሽን ዜና መጽሔታችን ቀጥሏል። የተከበራችሁ ተመልካቾቻችን፣ የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። መረጃዎችን ወደ እናንተ ለማድረስ ሳምራዊት ሙሉጌታ እዚህ ስቱዲዮ ተገኝታለች። ሳምሪ፣ እንደምን ዋልሽ?
ሰላም ነኝ። እንዴት ውለሻል?
ደህና ነኝ። መልካም ቆይታ ይሁንልሽ።
አመሰግናለሁ። በአጭር መረጃ ጀምራለሁ። አብረን እንቆይ ተመልካቾች። ወደ አጎራባች ሀገሮች በሚላኩ የአትክልትና ፍራፍሬ የዋጋ ላይ በቅርቡ የተደረገው ማሻሻያ የተቀመጠለትን የሽግግር ጊዜ እንደተጠናቀቀ ተግባራዊ እንደሚደረግ የግብርና ሚኒስቴር አስታወቀ። በሚኒስቴር መስሪያ ቤቱ በሆርቲካልቸር ኢንቨስትመንት ዘርፍ የኤክስፖርት ድጋፍና ክትትል ዳይሬክተር አቶ መኮንን ሰለሞን ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ወደ አጎራባች ሀገሮች በሚላኩ የአትክልትና ፍራፍሬ ዝቅተኛ የመሸጫ ዋጋ የተተመነው ከ50 ዓመታት በፊት ቢሆንም እስካሁን ድረስ ምንም አይነት ማሻሻያ ሳይደረግ ቆይቷል። በቅርቡ በእነዚህ ምርቶች ላይ የተደረገው የዋጋ ማሻሻያ ተመንም የሽግግር ጊዜው እንዳበቃ ተግባራዊ ይደረጋል። ለዚህም በብሔራዊ ባንክ በኩል ለሁሉም ባንኮች እንዲያውቁ ተደርጓል። እንደ ማሳያም የሀገር ውስጥና የጎረቤት ሀገራት ወቅታዊ የሙዝ ምርት መሸጫ ዋጋ ልዩነት ሲነጻጸር ከፍተኛ ነው ያሉት ዳይሬክተሩ፣ ሙዝ በጎረቤት ሀገራት በኪሎ ከ8 ብር እስከ 10 ብር እንደሚሸጥ በነጋዴዎች ሪፖርት የሚደረግ ሲሆን፣ በኢትዮጵያ በመሀል ሀገራት ገበያ የ1 ኪሎ ዝቅተኛ የሙዝ መሸጫ ዋጋ 35 ብር መሆኑን አብራርተዋል። ይህም የንግድ ሚዛኑን የሚያዛባና በሀገሪቱ የምታገኘውን ጥቅም የሚያሳጣ በመሆኑ በሀገሪቱ ማዕከላዊ ገበያ ላይ ያለው የሙዝ ዋጋ በመውሰድና ክለሳና ማሻሻያ በማድረግ በጎረቤት ሀገራት የ1 ኪሎ ሙዝ ዝቅተኛ መሸጫ ዋጋ 37 ብር ተደርጓል ብለዋል። የዋጋ ማስተካከያው ቀደም ሲል የተደረጉ የንግድ ኮንትራት ስምምነቶችን ሊያፋልስ ይችላል በሚል ለ45 ቀናት እንዲራዘም መደረጉን የገለጹት አቶ መኮንን፣ የሽግግር ጊዜው እንዳበቃ የዋጋ ተመን ማሻሻያው ተግባራዊ እንደሚደረግ በብሔራዊ ባንክ በኩል ለሁሉም ባንኮች መረጃ መተላለፉን አስረድተዋል። በዝርዝር ወደምንመለከታቸው ጉዳዮቻችን ስናልፍ ደግሞ የሀሰተኛ የገንዘብ ዝውውር በብዛት በበዓላት ወቅት ይስተዋላል። ምን ያህሎቻችን ሀሰተኛ ገንዘቦችን ከትክክለኛ ኖቶች ለይተን እናውቃለን? መለያዎችስ ምንድን ናቸው? ህብረተሰቡስ እንዳይታለል ምን አይነት ጥንቃቄ እያደረገ ነው? በሚለው ባልደረባችን ማማነሽ ገኔ የሀሰተኛ ኖቶችን ይዛ ገበያ ላይ ተዘዋውራ የሚከተለውን ታስቃኘናለች።
በበዓላት ወቅት ሀሰተኛ የገንዘብ ዝውውር በብዛት ይስተዋላል። እኛም ምን ያህሎቻችን ጥንቃቄ እናደርጋለን የሚለውን ለመቃኘት ወደናል። እዚህ በኢትዮጵያ ንግድ ባንክ በኩል የተገኘ ከአንድ ደንበኛ የተገኘ የ200 ብር የገንዘብ ኖት ይዘናል። ይህን ገንዘብ ይዘን ወደ ተለያዩ የግብይት ቦታዎች እየተንቀሳቀስን እቃዎችን እንገዛለን። ምን ያህሎች በዚህ ገንዘብ ግብይት ያደርጋሉ፣ ምን ያህሎች ሀሰተኛ መሆኑን ይለዩታል የሚለውንም አብረን እንከታተላለን። ያመረቱት ከሆነ እኮ
የራሴ ነው፣ አጓሩ ነው የተመረተ።
እስቲ ብሩን ግን እዩት፣ ይለዩታል? ይለያሉ? ብር አያውቁም?
አላውቅም። አላውቅም።
ይሄ ስንት ብር ነው ታዲያ?
አይ ስለዚህ አስተየው፣ 200 መሆኑን ሳውቅልሻለሁ።
እስቲ እንደው በፊት ይዘው የነበሩት 200 ብር ጋር የተመሳሳይ ነው። እስኪ እዩት
እንጂ አይ ደህና ነው፣ ደህና ነው እህቴ።
እስቲ በደንብ ፈትሸው እዩት።
አንቺም አትሰጪኝ።
ለማንኛውም እኛ ስራ እየሰራን ነው። ይኸው ይሄን የያዙት። እዚህ በኋላ ግን ይጠንቀቁ። እውነቴን ነው፣ ብሩ ሐሰተኛ ነው። አዎ፣ ምን ያህል እየተጠነቀቃችሁ ነው የሚለውን እየጠየቅን ነው፣ እኛ እየሰራን ነው። ስንት ነው ኪሎ? የትኛው ነው? እስኪ ያሳይ። ይሄኛው እስከዚህኛው አድርጊልኝ። ቆንጆ ቆንጆ እንግዲህ እሺ፣ መልስ ስጭኝ። ሌላ ጊዜ check ታደርጊያለሽ አታደርጊም?
እኔ check ብር check አድርጌ አላውቅም። ተቀብላለሁ፣ ከታሉ መልስ እሰጣለሁ።
ይሄ 20 ብር ነው። ይሄ 15፣ ይሄ 20።
እንዴ ይህ ብር forged ነው። Forged ነው።
Forged እርግጠኛ ነው?
በእውነት።
ለማንም ታሳየው። ብሩ ሐሰተኛ ነው።
ማርያም።
እውነቴን ነው። ከአሚኮ ነው የመጣ ነው እና ሰው ምን ያህል ጥንቃቄ ያደርጋል የሚለውን ነገር እየሰራን ነበር። አንተ በእውነት
ሐሰተኛ የብር ኖት ተጠቅመን ባደረግነው ግብይት ብዙዎች ገንዘብ ሲቀበሉ ሳያስተውሉና ትክክለኛ መሆኑን ሳያረጋግጡ መሆኑን ታዝበናል። ታዲያ ሐሰተኛ የገንዘብ ዝውውርን ለመግታት የተለያዩ የባንክ አማራጮችን በመጠቀም ገንዘብ ማስተላለፍና ግብይት ማድረግ በቀዳሚ መፍትሄነት ይቀመጣል።
ግብይት በሚፈጽምበት ጊዜ በተቻለ መጠን ባንክ ውስጥ ከሂሳብ ወደ ሂሳብ ቢሆን፣ ከባንክ ውስጥ ባንክ መምጣት የማይችሉ ሰዎች ደግሞ ሞባይላቸውን በመጠቀም በሞባይላቸው ከ account ወደ account transfer እንዲያደርጉ፣ ከሂሳባቸው ከነሱ ሂሳብ ተቀንሶ ግብይት ከሚያከናውኑ ወደሚያከናውኑበት ድርጅት ወይም ግለሰብ በሞባይል አማካኝነት ቢያዛውሩ፣ ሌላም አለ፣ በ CBE ብር አማካኝነት እንደዚሁ ከሂሳባቸው ወደ ሂሳባቸው ማዛወር እንዲችሉ፣ ወይም ደግሞ አንዳንድ ነጋዴዎች ጋር ደግሞ የነጋዴ merchant POS ወይም ደግሞ ነጋዴዎች የ POS ማሽኖች አሉ። POS machine ተጠቅመው መጠቀም ይችላሉ። እና በአጠቃላይ በበዓል ወቅት እና ግርግር በሚበዛበት አካባቢ ጥሬ cash እጃቸው ላይ ባይዙ።
በጥሬ ገንዘብ ግብይት ለማድረግ ስንገደድ ደግሞ በገንዘቡ ላይ ያሉ ምልክቶችን በጥንቃቄ መመልከት ሌላኛው አማራጭ ነው።
ትክክለኛው ብር በሁለቱም አቅጣጫ በኩል በተለይ አይነ ስውራን ጭምር መለየት የሚችሉት ሸከር ያለ ሸካራ መስመር አለ። እሱ ብዙ ጊዜ forged ብሮች ላይ የመሰራት እድል የለውም እስካሁን ባጋጠመን እና ሸካራውን መስመር አንዱ ማረጋገጫ ነው። ሌላው አሁንም እነዚህ ቀጥ ያለ መስመር አለ፣ አረንጓዴ የሚመስል መስመር ሲያዩት፣ ነገር ግን light ላይ እንደዚህ አድርገን በምናይበት ጊዜ መስመሩ ቀጥ ያለ መስመር ነው ያለው። Forged ኡ ላይ ብዙ ጊዜ አረንጓዴዋ ብቻ እንጂ እንደዚህ አድርገን በ light ም ስናያት ቀጥ ያለው መስመር ይቀርና የተቆራረጠ መስመር ነው የሚታየውና እንደው ሌሎች detail ውስጥ ባንገባ እንኳን እነዚህ መሰረታዊ የሆኑ ነገሮችን ማየት ቢችል በቀላሉ መለየት ይቻላል።
ከዚህ ባለፈም እንደዚህ አይነት ድርጊቶችን ለመግታት ከጸጥታ አካላት ጋር በቅንጅት መስራትን ይጠይቃል።
ማህበረሰቡም ከጸጥታ ኃይሉ ጎን በመሆን እኒህ አይነት ህገወጥ ድርጊቶችን በመከላከል በመቆጣጠር ከፖሊስ ጎን ሆኖ እንዲሰራ የማድረግ ስራዎችን እየሰራን ነው ያለ ነው ማለት ነው።
በ2014 ዓ.ም ባለ 10 ሀሰተኛ የብር ኖት 3፣ ባለ 50 1፣ ባለ 100 8099 እና ባለ 200 ደግሞ 86901 ሀሰተኛ የብር ኖቶች በቁጥጥር ስር መዋላቸውን ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመላክታል።